በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነገረ ዕርገት ዘድንግል ማርያም። አምላክን የወለደች የእመቤታችን ድርሳን፣ እግዚአብሔርን የወለደች የእመቤታችን ማርያም ድርሳን፣ ብርሃንን የወለደች፣ ሕይወትን የወለደች፣ ጽድቅን የወለደች፣ ቀንን የወለደች የድንግል ማርያም ድርሳን ይህ ነው። ቀዳማዊ የሆነ የአብ ቃል ልጇ ይህና የመሰለውን ሁሉ ይባላል። በእግዚአብሔር ሰላም ወደ ሰማይ ባረገችበት ነሐሴ 16 ቀን የሚነበብ የእመቤታችን ማርያም ድርሳን ይህ ነው። አሜን። አቤቱ ወደ ማረፊያ ተነስ፣ አንተም የመቅደስህም ታቦት መዝሙር 131 ቁጥር 8 እያለ መሰንቆውን ዛሬ ስለ እናቱ ሲዘምር ዳዊትን ስሙት። ብዙ ነቢያት በምን ያህል ምሳሌ መሰሏት፣ ሁሉም ምሳሌዎች ይገቧታልና። ከአዳም ጀምሮ እስከ ዛሬ ድረስ በየዘመኑ የተነሱት ሁሉ ስለ እርሷ እንደተባበሩ እንስማ። ነገር ግን ሁሉም መዋቲያን ናቸው፣ የእርሷ ውዳሴ ግን አይሞትም። ነቢዩ ሰሎሞን በየትውልዱ በጻድቃን ሕሊና ትመሰላለች እንዳለ ልጇም በቤተ ክርስቲያን ምዕመናን ሁሉ አንደበት ስለ እናቱ ድርሰትን ይደርሳል። ምስጋናዋንም በየዕለቱ ያዘጋጃል። በእውነት እስከ ዓለሙ ፍጻሜ ድረስ የወንጌልን መንገድ በሚያቀኑ ሰዎች አይምሮም ሹክ ይልባቸዋል። ሁሉን የመላ የማይወሰነውን በማኅፀኗ በጸነሰችው ጊዜ እርሷ እንደተናገረችው ከእንግዲህስ ወዲህ ትውልዱ ሁሉ ያመሰግኑኛል በማለት እርሷ ምስክር ሆነች። ድንግል ሆይ የሚያመሰግኑሽም ሰዎች ብቻ አይደሉም፣ የሰማይ መላእክትም ያመሰግኑሻል። ማርያም ሆይ ባንቺ ለተጸነሰው አስደናቂ ክርስቶስም ይገዛሉ። ይነግራት ዘንድም ጀመረ። ባንቺ ላይ የመዳናችንን ምስጢር በተመለከተ ጊዜም ለእግዚአብሔር የሚሳነው ነገር የለም አለ። ዘፍጥረት 18 ቁጥር 13፣ ሉቃስ ምዕራፍ 1 ቁጥር 3። በእውነትም ከቀደመ አኗኗሩ ሳይለይ ሰው በሆነ ጊዜ ለአምላካችን አልተሳነውም። የማይቀርቧት የኃጢአት ውሃም የማይበሳት የተዘጋች የኖህ መርከብ ሆይ ይህ የተደረገው ባንቺ ነው። የሚያመሰግኑሽም መላእክት ብቻ አይደሉም፣ ነቢያትም የእግዚአብሔር ሀገሩ ሆይ ስላንቺ የሚነገረው ድንቅ ነው ይላሉ እንጂ። መዝሙር 86 ቁጥር 3። በእውነትም ይህ ነገር ፍጹም ድንቅ ነው። እንደ ብላቴና ድንግል እንዳገባች ሴትም ወተት ባንቺ ላይ ተገኝቷልና። አምላክ ከመላእክቱ ጋር የተስተናገደባት በወዳጁ ቤት ምሳም ያደረገባት የአብርሃም ድንኳን አንቺ ነሽ። ያን ጊዜም ከበደል ቆላፍነት ግዝረትን ሰጠው። ይህም ግዝረቱም ከተገረዘ በኋላ ለእርሱም ለዘሩም እስከ ዘላለሙ ድረስ የጽድቅ ምልክት ሆነችለት። ሰይፍ ከተመዘዘበት በኋላ የዳነብሽ የይስሐቅ የድህነቱ ተራራ አንቺ ነሽ። እንደ ሰማይ ኮከብ እንደ ምድር አሸዋ ያበዛቸው የ12ቱ ቅርንጫፎች አምላካቸው መምህር ክርስቶስ የተጠጋበት የያዕቆብ የትንቢቱ መሰላል አንቺ ነሽ። በምድረ ርስት ማርና ወተትን ያዘነበች የአስኔት ንጹሕ ንብ አንቺ ነሽ። ከቅድስናው ብዛት የተነሳ ውስጣዊ ሰውነቱ እስከሚያበራ ድረስ ደም ግባቱ እንደ መስታወት የሚያበራ የዮሴፍ መካሪው አንቺ ነሽ። ለማርያም ብቻ ግን አይደለም፣ ስጋቸውን፣ ነፍሳቸውን፣ ሕሊናቸውንም ከኃጢአት ባነጹት ሰዎች ሁሉ በድንግል ማርያም ያደረው ኃይል ያድርበታል እንጂ። ነገር ግን ክብራቸው ከድንግል ማርያም ክብር አይተካከልም። በቅዱሳን ላይ የቅዱሳን ቅዱስ እግዚአብሔር ያድራል። ከእርሷ ግን በግልጽ ተወለደ። እነርሱን እርሱ ይመግባቸዋል። ድንግል ግን ሁሉን የሚመግበውን በጡቶቿ አሳደገችው። ለእነርሱ ኃይላቸው እርሱ ነው። ድንግል ግን በጀርባዋ አዘለችው፣ በክንዷም ተሸከመችው፣ በመሃል እጇ ያዘችው፣ በእቅፏም ታቀፈችው። ሰማይና ምድር ከፊቱ የሚሸሹለት እርሱን ከንፈሩን ሳመችው። ስለዚህ መጽሐፍት ሁሉ በሁሉም ቅዱሳን የተሞላሽ የእግዚአብሔር የመቅደሱ ተራራ ሆይ ሰላም እንልሻለን ይሏታል። ጌታችን በርቶሎሜዎስን በራእይ ፍጥረቱ ሁሉ ለአንዲት ጸጉሯ ዋጋ አይሆንም አለው። ስለዚህም ኤፍሬም ሰማይ ብራና ቢሆን፣ የባህሩ ውሃም ቀለም ቢሆን፣ የገዳም እጽዋትም ብር ቢሆኑ አምላክን የወለደች የድንግልን ምስጋናዋን ጽፎ መፈጸም ባልቻሉም ነበር። አባ ብንያምም ለአንቲያኮስ ሲነግረው የማርያም ሥጋ እንደ ጻድቃን ሁሉ በመቃብር አለ የሚል፣ ሥጋዋ በሰማይ እንዳለ ነፍሷም ከሥጋዋ እንደተዋሃደ የማያምን፣ በነፍሷም በሥጋዋም ከሦስቱ ሰማያት በላይ በመንግሥተ ሰማይ እንዳለች ወደ ወደደችውም የምትጎበኝ።
የምትጎበኝ በሰማይም በምድርም ስልጣን እንዳላት በጸሎቷ የሚታመኑ ፈቃዷንም የሚያደርጉ እንደሚድኑ ይህን የማያምን ዕጣው በልጇ ስም ካልተጠመቁት ወገን ይሆናል። በጭቃ ከተሰሩት በውጭ ካሉት ቤቶች ይልቅ በወርቅ የተለበጠ የንጉሥ ቤት እንደሚበልጥ ሁሉ የድንግል ማርያም ክብርም ከሁሉ ፍጥረት ይበልጣል አለ። የማርያምን ክብሯን ካወክስ ጉልበት ሁሉ የሚሰግድለት ኢየሱስ ክርስቶስ ሥጋዋን ተዋሃደ። ይህም በአርባቱ እንስሳ ክንድ በተዘረጋ ኅብሩ በረድ በሚመስል ሰማይ ላይ የተቀመጠው ሕዝቅኤል በፈለገ ኮቦር የተመለከተው ሁሉን ቻይ እግዚአብሔር ነው። ይህም ቅድስት ድንግል ከሆነች ከማርያም የተወለደ የክርስቲያኖች አምላክ ነው። ይህም አማሌቃውያንን የተዋጋ የተሰወረ ዘላለማዊ እጅ ነው። ስለዚህ አቤቱ ለረጅም ዘመናት ለማደሪያ ምስጋና ይገባል እንበል። ወደ ቀደመ ነገራችን እንመለስ። ቅድስት ድንግል ሆይ ጸነስሽ፣ አልጎሰቆልሽም፣ አድፈሽም ንጹሕ አልሆንሽም። በውስጧ የመለኮት ቃል በእሳት ቀለም የተጻፉባት የሙሴ ጽላት ሆይ 12 የሎሚ ፍሬን ያፈራች የእግዚአብሔርን ኃይል የተጎናጸፉ የያዕቆብን ወገኖች ያጠገበች የአሮን በትር አንቺ ነሽ። በውስጧ የጌዴዎን የትንቢት ጠል የወረደባት የኢሳይያስም የተጠማች ምድር አንቺ ነሽ። ቀደሳት እንጂ ያጎሰቆላት ግን አይደለም። በላይዋ ለሰባቱ አብያተ ክርስቲያናት የሚያበሩበት የዘካርያስ መብራት መቅረዙ አንቺ ነሽ። ሰባቱን ከዋክብት የሚያጸና በሰባቱ መብራቶች መካከል በቀኙ በኩል የሚቀመጥ ሰባት ቀንድ ያለው ሰባት ዓይን ያለው ነው። ይህም ምድርን ሁሉ የሚመለከትበት የእግዚአብሔር ዓይን ነው። ከተፈጠረውም ከእግዚአብሔር ዓይን ውጭ የሆነ ምንም የለም። ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። እመቤታችን ጥር 21 ቀን ባረፈች ጊዜ ከዚህ ምድር የተቀበረች አይደለም። ከተሸከሙበት አልጋ ከእግዚአብሔር ወዳጅ ከዮሐንስ ጋር መልአኩ ነጠቃት፣ ከገነትም አደረሳት። በዚያም በዕፀ ሕይወት ስር ተቀመጠች። ዮሐንስም በደመና ተጭኖ ወንድሞች ወዳሉበት ኢየሩሳሌም ደረሰ። በጽኑ ረሃብና ጥም በትህርምት ቆዩ። ከሞት ጀምሮ እስከዚያች ዕለትም እንደዚሁ ቆዩ። 204 ቀንም ጾመው ጨረሱ። በሰንበት ግን አልጾሙም። ነገር ግን በልቦናቸው ታላቅ ሐዘን አለና እንደ ጾሙት ተቆጠረ። ከጥር 21 ቀን ጀምሮ እስከ ነሐሴ 14 ያለውን ቀን ብንቆጥረው 114 ይሆናልና እንዲህ አለ። ከማዘን ከመጾም ባለፈ ሱባኤ ገብተው ስለ እመቤታችን ሁኔታ ፈጣሪያቸውን የጠየቁት ግን ከነሐሴ 1 እስከ 14 ነው። ከዚህ በኋላ በዚህች ዕለት ጌታችን ኢየሱስ ክርስቶስ በብሩህ ደመና ተቀምጦ ሁሉም ኃይላት መላእክት እያመሰገኑት ወደ እርሷ መጣ። ጻድቃን፣ ማኅበረ ነቢያት፣ ሰማዕታትም ሁሉ ከእነርሱ ጋር ነበሩ። በቀኙም የድንግል ማርያም ሥጋ ነፍሷን በእቅፉ ነበሩ። ደቀ መዛሙርቱ ተሰብስበው እያሉም ኢየሩሳሌም ደረሰ። ቶማስ ግን ከእነርሱ ጋር አልነበረም። ደቀ መዛሙርቴ ሆይ ሰላም ለእናንተ ይሁን። በአይሁድ በኒቆላውያን አማካኝነት በእናንተ ስለተደረገው ነገር አትፍሩ፣ ቂመኛ አይደለሁምና። ነገር ግን የእናቴን ሥጋ ወስዳችሁ ገንዙት፣ እንደ ሰው ሁሉም ቅበሯት። እኔም ሥጋዋን ነፍሷን አዋህጄ አሳርጋታለሁ፣ በረከቷን በእናንተ ላይ ይሁን አላቸው። ሐዋርያትም ይህን በሰሙ ጊዜ ለገናንነቱ ምስጋና አቀረቡ። ሥጋዋን ወስደውም በፍጹም ምስጋና ገነዟት። በተገነዘችበት ቦታ በቤተልሔምም ታላቅ ግርማ ሆነ። በአስከሬኗ ፊትም ፍጥረታቱ ሁሉ በየቋንቋቸው ያመሰግኑ ነበር። ኪሩቤል መጀመሪያ ክፍል፣ ሱራፌል ሁለተኛ ክፍል፣ አጋዕዝት ሶስተኛ ክፍል፣ መኳንንት አራተኛ ክፍል፣ ኃይላት አምስተኛ ክፍል፣ ስልጣናት ስድስተኛ ክፍል፣ ረበናት ሰባተኛ ክፍል፣ ሊቃናት ስምንተኛ ክፍል፣ አርባብ ዘጠነኛ ክፍል ናቸው። እነዚህም የዝናብ ነጠብጣብ ግማሻቸውን የማይሆን እልፍ አላፋት መላእክት ናቸው። ግርማቸውም እየራሳቸው እንደ መጠኑ ነው። አንዱ የሌላውን የጓደኛውን ፊት ያደንቃል። የአዳም ልጆችም በየነገዳቸው መጡ። ነቢያት በየነገዳቸው፣ ሐዋርያት በየነገዳቸው፣ ጻድቃን ሰማዕታት በየነገዳቸው፣ ካህናት በየነገዳቸው፣ ሕፃናት ደናግል በየነገዳቸው፣ ሴቶች በየነገዳቸው፣ ሕዝቡ መንፈሳውያኑ ሁሉም በየነገዳቸው መጡ። አቤቱ ወደ ማረፊያ ተነስ፣ አንተ የመቅደስ ታቦትም እያሉ ያመሰግኑ ነበር። መዝሙር 131 ቁጥር 8። መሬታውያኑም ሕይወትን ክርስቶስን የወለደች ሞትን ቀመሰች እያሉ ያመሰግኑ ነበር። የዕጣኑ ጢስም በዚህች ዕለት በጌታችን በክርስቶስ ፊት ሰማዩን እንደ ጉም ሸፈነው። ከጠዋት እስከ ምሽት ድረስም ምስጋና ተሰማ። ምሽት በሆነ ጊዜም ጌታችን ካህን ሆኖ በእናቱ በድንግል ማርያም ቅዳሴን አደረገ፣ ቀደሰ። ከተቀደሰ ስጋው ከተከበረ ደሙም ሰጣቸው።
ቅድስት ድንግል ማርያምንም በቤተልሔም ቀበሯት። ደቀ መዛሙርቱም ወደ ቤታቸው ገቡ። ጌታችንም እናቱን ነፍሷን ከሥጋዋ አዋህዶ አስነሳት። ከእርሱም ጋርም ከሦስተኛው ሰማይ በላይ አሳረጋት። የእስራኤል አምላክ ማደሪያው ድንግልንም በሰማያዊቷ ኢየሩሳሌም ሰማያዊት አስቀመጣት። ፍጥረቱ ሁሉ ጽዮን ወደ ቦታዋ ገባች እያሉ አመሰገኗት። ቶማስም ከሦስቱ ደቀ መዛሙርቱ ጋር ከህንድ አገር በደመና ተጭኖ ሲመጣ በአየር ባለው ደመና እመቤታችን ወደ ሰማይ ስታርግ አገኛት። ቶማስም ምን ሆንሽ አላት። እርሷም ሙቼ ወንድሞቼ ገንዘው ቀበሩኝ፣ መምህርህም እነሆ አስነሳኝና እንደምታየው ወደ ቦታው አሳረገኝ። ከሞትኩ 7 ወር ከ16 ቀኔ ነው። በወንድሞቼ ተገንዤ የተቀበርኩ፣ እነሆም ተነሳው። ወደ ሰማይ የእርገቴ ዕለትም እንደምትመለከተው ዛሬ ነው አለችው። ቶማስም በምትገነዥበት ጊዜ ልጅሽ መጣን አላት። እሷም አዎ፣ በመላእክት ፊት ተገነዝኩ፣ ስለ እኔም ፍጥረታቱ ሁሉ አመሰገኑ። አንድያ ልጄም የክህነት ልብሱን ተጎናጽፎ ከሚንቦገቦግ ሰረገላው ተነሳ። በስጋም የቁርባን ቅዳሴን አደረገ። በዕለተ ሐሙስ ያን ጊዜ እንደሰጣችሁም ቅዱስ ሥጋውን ክቡር ደሙን ሰጣቸው። ይህን ስታደርጉ የኔን መታሰቢያ አድርጉ እያለም ስለ መታሰቢያው ይህን አደረገ። በእኔ መታሰቢያ ዕለትም በተቀደሱ እጆቹ እንዲሁ አደረገ። ሰኔ 21 ቀን ልጄ ከመላእክቱ ጋር ይመጣል። እኔም እንደ ሰም በሚቀልጡ በሦስት ድንጋዮች ወደሚሰሩልኝ ወደ ቤተ ክርስቲያኔ እመጣለሁ። ልጄም የቁርባን ቅዳሴን ይቀድሳል፣ ለደቀ መዛሙርቱ ለእናንተም ይሰጣችኋል። በረከቴም እስከ ዘላለም ይኖራል። ሰኔ 21 ቀን ወደ ቤቴ ለሚመጣው ሁሉ በየዓመቱ እስከ ዘላለሙ ድረስ እገለጥለታለሁ አለችው። የቶማስ ሐዘን ከእርገቷ በመለየቱ። ቶማስም ከተባረከች ከእመቤታችን አንደበት ይህን ነገር በሰማ ጊዜ ተጨነቀ፣ ወዮልኝ እያለም አለቀሰ። ኃጢአቴ ከወንድሞቼ ለይታኛለችና ልጅሽ ከሙታን ተለይቶ በተነሳ ጊዜ ከሁሉም በኋላ ታዩኝ። በመጀመሪያ ያዩትንም አልተቀበልኳቸውም። በዚህ ምክንያት ሃይማኖተ ጎዶሎ ተባልኩ። ዛሬም ከሞትሽ ሰርግ በልጅሽ ብዙ ተገፋው። ነገር ግን ሰውን ኃጢአቱ ይገፋዋል እንጂ እግዚአብሔር ማንንም አይገፋም። ያስደሰትኩት እየመሰለው ምግባሩ ከንቱ ይሆናልና እኔንም ኃጢአቴ በግንዘትሽ ከተደረገው ከዚህ ሁሉ መንፈሳዊ በረከት የጠፋው እሆን ዘንድ አደረገኝ። በልጅሽ እጅ ከተደረገው ከዚህ በረከት ከምጠፋ ሞት በተሻለ ነበር። ኃጢአቴን ለምን አሰበብኝ? ስለተቀደሰ ስሙ ዓለምንና በውስጡ ያለውን ሁሉን እንደተውኩ ለምን አላሰበውም? አለ። ይህን ተናግሮም ከደመናው ይወድቅ ከሐዘኑም ብዛት የተነሳም ራሱን ያጠፋ ዘንድ ወደደ። ድንግልም እጇን ዘርግታ ያዘችው። ብትወድቅም ልጄ ካልፈቀደ ባልሞትክም ነበር። ነገር ግን ቶማስ ሆይ ተስፋ አትቁረጥ። ተስፋ መቁረጥ ከኃጢአት ሁሉ ይበልጣልና። የንጹሐኑን ተወውና ኃጢአተኞችም የመዳን ፍሬ የለንም ካሉ ጥፋቱ ይከፋል። ስለዚህም እውነተኛ ሰው በእውነተኛነቱ ይመካ ዘንድ ይገባል። ኃጢአተኛም በኃጢአቱ ምክንያት የንስሐ ተስፋ አይቁረጥ፣ የእግዚአብሔር ሥራ ድንቅ ነውና። ነገር ግን ሰው የሆነ ሁሉ ሰውነቱን ዝቅ አድርጎ ወደ እግዚአብሔር ምሕረት ይማጸን። በዚያም እግዚአብሔር ማዳኑን ያሳየበት መንገድ አለ። አንተ ቶማስ ሆይ ከተሰጠመበት የሐዘን ባህር ልቦናህ በቅጽበት ይፈወስ ዘንድ ነገሬን ስማ። የልጄ ጥበብ ከባህር ጥልቀት ይልቅ ጥልቅ ነውና ከሙታን በተነሳ ጊዜ በኋላ የታየህ መጀመሪያ እንደምትክድ በኋላ ግን እንደምታምን አውቆ ነው። መጀመሪያ መካድህ በኋላ ማመንህም ለክርስቲያኖች የሃይማኖታቸው አምድ ወይም ምሰሶ ናት። ከወንድሞችህ ያንተው ይበልጣልና እነርሱ አዩት፣ አንተ ግን በጣቶች ዳሰስከው። አንተ በምትሞትበት ጊዜም እነዚህ ያመኑ ጣቶች አይሞቱም፣ እስከ ዕለተ ምጽአት ድረስ በሕይወት ይኖራሉ እንጂ አለችው። እስከ ዛሬም ድረስ ጣቶች በሕይወት አሉ። ይህ እጅህም በህንድ አገር ወዳለው የተቀደሰ መቃብሩ የሚመጡትን በተበሳው በቀዳዳው ይባርካቸዋል። በመቃብሩም ታላቅ ዛፍ በቀለ፣ በየዓመቱም ያፈራላቸዋል። በመታሰቢያው ዕለትም ምዕመናን በምስጋና በጸሎት ወደ መቃብሩ ይሰበሰባሉ። በካህን አምሳልም ይጠብቃል። ከወይኑ ፍሬ ወስዶም በክርስቶስ ላመኑ ሕዝቦች ይሰጣል። ይህንንም በየዓመቱ እንደ ቁርባን ይቀበላሉ። የወይኑ ፍሬ ከሰዎች አይበዛም። በዚህች ዕለት የሚቀበለው ሰውም ከወይኑ ፍሬ አይበልጥም። ከመታሰቢያው ዕለት በቀርም ፈጽሞ አያፈራም። በቅጠሎች ሁሉ ላይ በዕብራይስጥ ቋንቋ የሕያዋንና የሙታን ገዥ የሆነው የእግዚአብሔር ልጅ የኢየሱስ ክርስቶስ ሐዋርያ ቶማስ የሚል ጽሑፍ አለ። ቅጠሉንም እያንዳንዱን ወስደው ይስሙታል፣ ወደ ቤታቸውም ያስገቡታል። እስከ ዛሬ ድረስ ስርዓታቸው እንዲህ ነው። ዲዮቅልጥያኖስ ቤተ ክርስቲያኖችን ሁሉ ባፈረሰ ጊዜም በሀገራቸው ካህንም ኤጲስቆጶስም የለም። ሰው በሞተ ጊዜም አስከሬኑን በእሳት ያቃጥሉታል። ሚስትም ባሏ ከሞተ እየጮኸች በእሳት ያቃጥሏታል። ይህን የሚያደርጉትም በዚህ ዓለም በእሳት የተፈረደበት ከሲኦል ይድናል በማለት ነው። ሰነፎች የህንድ ሰዎች ሆይ፣ ከሀገራቸው በእሳት የጠፉ የሰዶምና የገሞራ ሰዎች ለምን ከሲኦል አልዳኑም? የጥፋት ሰዎች ሰብአ ትካት ለምን ከሲኦል አልዳኑም? ሰብአ ትካትስ ለምን ከሲኦል አልዳኑም? ከማጠኛቸው የወጣው እሳት የገደላቸው የቆሬ ልጆችስ ለምን ከሲኦል አልዳኑም? 200 ካህናት ሞተዋልና። ዛሬም ከዳታንና ከአቤሮን ጋራ ከድንኳኖቻቸው ከእንስሳዎቻቸው ጋር መሬት የዋጠቻቸው 700 ነፍስ በሲኦል አሉ። እንደዚሁም ሁሉ በዚህ ዓለም የሞቱ ኃጥአን ሁሉ እንዲሁ ይሆናሉ። በሕይወት እያሉ በሐሳባቸው ወደ እግዚአብሔር ካልተመለሱ ዳግመኛ ጥፋት ያገኛቸዋል። ይህ ፍርድ ስለ በደላችን አገኘን፣ ይህን ለሰጠን ለእርሱ ምስጋና ይገባል እያሉ እያመሰገኑ በጥፋት የሞቱት ግን በሃይማኖት በትህትና በይውህና እንዲሁ ካሉ በቀኝ የተሰቀለውን ወንበዴ በአንዲት ቃል ይቅር እንዳለ ይቅር ይላቸዋል። የሰዶምና የገሞራ የጥፋት ሰዎችም ዛሬ በሲኦል ካሉ ነፍሳት ጋር በፍርድ ቀን የመዳን ተስፋ አላቸው። ሙታን በሚነሱበት ጊዜም ፍርዳቸው ይፈጥናል፣ በሚመጣው ዓለምም እረፍትን ያገኛሉ። ጌታችን አይሁድን ከነዚህ ይልቅ በፍርድ ቀን ለሰዶምና ገሞራ ይቀልላቸዋል፣ እረፍትም ያገኛሉ እንዳለ ማቴዎስ 11 ቁጥር 22። ነቢዩ ማረፍን አርፍ ዘንድ አሳርፈኝ እንዳለ ካህኑ ያለው እረፍትን እንደሆነ አስተውል። ይህን ነገር ለመረዳት ግን እግዚአብሔር ያውቃል። የአይሁድም የክርስቲያንም ፍርድ ያን ጊዜ ይጀምራል። ከአይሁድም ከክርስቲያንም በሲኦል ያለ ነፍስ አይኖርም፣ በፍርድ ቀን በቦታቸው ተሰብስበዋልና። በመጀመሪያ እርሱንና ነቢያትን ስለሰቀሉ አይሁድ ይወቀሳሉ። የእጆቹን ችንካር፣ የጎኑ መወጋት ዛሬ እንደተወጋ ደሙ እየፈሰሰ ያሳያቸዋል። አቡቀለምሲስ ዮሐንስ በሕይወት እያለ ያየውን እነሆ በሰማይ ደመና ይመጣል፣ ዓይን ሁሉ ታየዋለች፣ የወጉት የምድር አሕዛብ ሁሉ ስለ እርሱ ያለቅሳሉ እንዳለ። ይህንን እንግዲህ ድርሳን ያገኘነው ርቱዐ ሃይማኖት ከጻፈው ነው። እግዚአብሔር አምላካችን አሁንም በቸርነቱና በምሕረቱ ከዚህች ዕለት ከታላቋ ከእመቤታችን ከቅድስት ድንግል ማርያም የትንሣኤዋ እና የዕርገቷ ቀን ረድኤት በረከትን በይቅርታውና በቸርነቱ እንዲያሳትፈን ፍቅሩን እንዲያበዛልን አሁንም ፈቃዱ ይሁንልን። ነሐሴ 16 የእመቤታችን የቅድስተ ቅዱሳን የድንግል ማርያም የንጽሕት አማላጅቱን የትንሣኤና የዕርገቷን በዓል እንደምናከብረው ሁሉ ከእሷ ፍልሰት ጋራም ደግሞ በዓሉ አብሮ እንዲከበርለት ቅዱስ ጊዮርጊስ ፍልሰታ ስጋሁ ለቅዱስ ጊዮርጊስም የሚልም በዓል አለና የእሱም በዓል እንደዚሁ ይታሰባል። ፀሐይ ከመመላለስ ማይ ከመፍሰስ እንደማያቋርጥ ክርስቶስን አልክድም የሚል አንድስ እንኳ በጠፋበት ጊዜ በክርስቶስ አምላክነት የጣዖትን ከንቱነት በመመስከር ያለማቋረጥ 7 ዓመት ሲሰቃይ 3 ጊዜ ሲሞት ሲነሳ ቆይቶ በአራተኛው ሚያዝያ 23 ቀን ቅዱስ ጊዮርጊስ አርፏል። ጌታም እንደወደደው ወዶታልና እንዳከበረው አክብሮታልና እረፍቱን እሱ ለቤዛ ብዙሃን በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ ባረፈባት ዕለተ አርብ በ9 ሰዓት እንዳደረገለት ፍልሰተ ስጋውንም ከእናቱ ቅድስት ድንግል ማርያም ዕርገተ ስጋ ጋር አንድ አድርገው እንዲያከብሩት በዚህ ዕለት በሀገረ ሙላዱ ልዳ በስሙ ወዳነጹለት ቤተክርስቲያን እንዲያፈልሱት አድርጓል። ይሄ እንግዲህ የቅዱስ ጊዮርጊስም የመታሰቢያው በዓል ፍልሰተ ስጋሁ ለቅዱስ ጊዮርጊስ ብለን የምናከብረውም ነሐሴ 16 ቀን ከእመቤታችን ዕርገት ጋር አብሮ ይከበራል ማለት ነው። እረፍቱ ለጊጋር መስፍን ሶሪያ ደግሞ ሌላው ነው። መስፍነ ሶሪያ ነበረ። እመቤታችን ወደ ግብጽ በተሰደደች ጊዜ ከቤቱ እንግድነት ሰንብታለች። ወጥታ ከሄደች በኋላ የሄሮድስ ብላቴኖች መጥተው እንዲህ ያሉ ሰዎች ከቤት ገብተዋል አውጣ አሉት። እኔ በእጃችሁ ቤቴ ከፊታችሁ ገብታችሁ ማየት ትችሉ የለምን አላቸው። ገብተው ፈልገው ቢያጧቸው ደብቃቸው ነው እንጂ ብለው በሰይፍ መተውታል። ሰማዕት የሆነው በሁለተኛው ዓመተ ምህረት ነው የሚልም እንደዚሁ የዚህ አባትም ታሪክ የሚነገርበት ነው። ወይም የዚህ ጻድቅ ለጊጋር መስፍን ሶሪያ። እንደ እግዚአብሔር ፈቃድ እንግዲህ ይህንን የጀመርነውን ሱባኤ ፈጸምን። ምሕረትና ቸርነቱን ይቅርታውና ረድኤቱን በረከቱና ጸጋውን ሀብቱን ከሁላችንም ሳያርቅ ይችን ቀን ለማየት ያበቃን ትንሣኤዋን ዕርገቷን መድኃኔዓለም በቸርነቱ እንድናይ የፈቀደልን ክብር ምስጋና ይግባው። ይህንን ቀን ማየት ራሱ መታደል ነው። እድሜ ለንስሐ ዘመን ለፍስሐ ሰጥቶ አምላካችን በቸርነቱና በይቅርታው ሁላችንም ከልሎ ክፉ ከክፉ ነገር ሁሉ ጠብቆ ምሕረትና ይቅርታውን አብዝቶልን ዛሬም እንመለስለት ዘንድ ልቦና ገዝተን ወደ እሱ ቀርበን እሱ በሚያውቃት ሕይወት እንመላለስ ዘንድ ፍቅሩን አብዝቶ ለዚያ ይቺን ቀን አሳይቶናልና አሁንም ክብር ምስጋና ይግባው። አዛኝቱ አሁንም በመውጣት በመግባታችን ሁሉ እሷ ሞገስ ሆናን እንደ አይነ ጥቅሻ በሚደርሰው ጸሎቷ ሳትለየን ባለንበት ቦታ ሁሉ ክፉ ከኛ ርቆ ከሁሉ በላይ ደግሞ ከሀገራችን ከኢትዮጵያ የምንሰማው ጆሮን ጭው የሚያደርግ ክፉ ነገሮቿ ሁሉ ከሀገራችን ርቆልን በመብርሃን ጸሎት መድኃኔዓለም እንዲታረቀንና ደጉን መልካሙን ጊዜ እንዲያቀርብልን ፈቃዱ ይሁንልን። የሁላችንንም መጨረሻ መድኃኔዓለም በቸርነቱ አሳምሮ ያችን ከገቡ መውጣት ካገኙ ማጣት የለባትም መንግስቱን ለመውረስ እንዲያበቃን ለሰማያዊ ማዕድ እንዲያደርሰን ፈቃዱ ይሁንልን። አዛኝቱ አሁንም ለሁላችንም ራርታ ትድረስልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋሕዶ ሌሎች መርሃ ግብሮቿን አሁንም በመቀጠል እንደዚሁ የምንሰማ ይሆናል። እግዚአብሔር አምላካችን አሁንም የተባረከ በዓል ለሁላችን የሚያደርግልን። እማምላክ ወላዲተ አምላክ ከልጇ ጋር በቤታችን፣ በሕይወታችን፣ በኑሯችን፣ በመንገዳችን ሁልጊዜም የማትጠፋ እንግዳ ትሆንልን። መድኃኔዓለም በብርሃነ መስቀሉ ሁላችንም በበረከት እጆቹ ይዳብሰን፣ ይከልለን፣ ይጠብቀን፣ ይቆየን።